ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እሺ አለ እናት ቆይ ውድ ቤተሰቦቼ እንግዲህ ያው ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። በጣም በመጀመሪያ ግን ደህና ናችሁ አይደለ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላም ሳልላችሁ ሱቅ ስለተጠራው ወደዚያ ይኩኝ ማለት ነው። እና ዛሬ አንድ ነገር ሀሳብ መጣልኝ። በጣም ወዳት ማከብራት ጓደኛ አለችና prank ላረጋት ነው። ሱቅ ውስጥ ነኝ ያለሁት እኔ ሱቅ ውስጥ ነኝ። እሷ ደግሞ እቃ ልትገዛ ሄዳለች ማለት ነው። እና ስለዚህ ምንድነው ማደርጋት ከጠዋት እስካሁን ድረስ የተሸጠውን ብር ሌባ ወስዶብኛል ብዬ እሬ በከንቱ እላለሁ ማለት ነው። በዛ ሰዓት ደግሞ እሷ አጋጣሚ ምናልባት እስኪ በጣም ከስደት ላይ ተገናኝተን ብዙ ነገር ማለት እኔ እሷ እሷ እኔ ማለት እችላለሁ ማለት ነው። እና የባለቤቴ እህት ናት፣ እህቴም ናት፣ ጓደኛዬም ናት ማለት ነው። እና ማሬ ትባላለች። በጣም ስትመርቅ ታያታላችሁ ብዙ ጊዜ ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? አሁን ይህንን የሰራሁበትን ብር አነሳዋለሁኝ። እሷ ስትሄድ ሱቁን እያየሽ ቤት ውስጥ እዚህ ጋር ከበኋላ በኩል ቤት አለ፣ እሷ ቤት ማለት ነው። እና ያን አስተካኪ ብላኝ ነበረ ማለት ነው። ሱቁን እየጠበቅኩኝ ሆነ ውሃ እየሞቁ ነው፣ አጥፍተሽ ነይ አስተካኪ ብላኛለች። አቤት አቤት፣ አለ አለ። ቆዩ አንዴ፣ ቆዩ አንዴ። እሺ እንግዲህ ማለት ነው ይሄን ይመስላል ማለት ነው ሱቅ። አቤት አቤት። እንግዲህ ውድ ቤተሰቦቼ ልትመጣብኝ ሊሆን ይችላል። ስለዚህ አሁን ምንድን ነው የማደርገው ማለት ነው። እና እንደነገርኳችሁ በጣም ወዳታለሁ፣ አከብራታለሁኝ። ሱቅ ላይ አብረን እየሰራን እሷ ስትወጣ እኔ እተካለሁ፣ እኔ ስወጣ እሷ ትተካለች። እየሰራን ነው ያለ ነው ማለት ነው። እና አሁን እንግዲህ ኃላፊነት ሰጥታኝ ወጥታለች። ከጠዋት እስካሁን ድረስ የሰራንበትን ብር ምን አደርጋለሁ መሰላችሁ? ውስጥ አለውኝ ማለት ነው። በሆነ ነገር አድርጌ አስቀምጠዋለሁኝ። ከዛ እኔ ወደዛ እቤት በገባሁበት ያን እቤት ውስጥ የሆነ እንትን ስቶፕ ላይ ውሃ ጥዳ ሄዳለች እና እሱን ነገር እንትን ሲል አጥፊ ብላኛለች። እሺ ብያታለሁኝ። ስለዚህ ቤት እየሽ እየመጣሽን ብላኛለች፣ ብዙም ገበያ ስለሌለ ማለት ነው። እሺ ብያታለሁ። ስለዚህ አሁን ምንድን ነው የማደርገው? ብሩን አነሳና ከዛ በኋላ ልክ ስትመጣ እቀውጠዋለሁ ማለት ነው። ምቀውጠው ምንድን ነው? ሌባ ገብቶ ወሰደው ብሩን እላታለሁኝ። ብሩን ታስበልጣለች ወይስ እኔን እህቷን እኔን ነው የምታስበልጠው የሚለው ነገር እፈትናታለሁ ማለት ነው። እንግዲህ እዚህ ጋር ምን እንደምታደርግ አላቅም። በእርግጥ ታጋሽ ሰው ናት። ብሩን ታስበልጣለች ወይስ እኔን እና ብሩን ታስበልጣለች ወይስ እኔን ትላለች? እስኪ እናያለን ማለት ነው ጉዷን። እስኪ እውነት ከልቧ ትወደኛለች አትወደኝም የሚለው ዛሬ እንግዲህ prank በሷ ልጀምር ነው። ብሩን እንግዲህ ላሳያችሁ። ቆይ አንዴ ምን እንደማደርግ ማለት ነው። እንግዲህ እንደምታዩት እዚህ ጋር ብር አለ። ቆይ በዚህኛው በኩል ላዙርላችሁ ማለት ነው። ይሄው እዚህ ጋር ብር አለ። ይሄን ብር አለ እንዳለ ዛሬ የተሰራበት ነው። አወጣዋለሁኝ ማለት ነው። ይሄንን ብር እንዳለ አወጣና እንዲሁም ደግሞ እዚህ ጋር ካርድ አለ ማለት ነው። የሞባይል ካርድ እንግዲህ ኢትዮጵያ ውስጥ ያላችሁ ታውቁታላችሁ። ይሄን እነዚህን እንዳለ በዚህ አድርጌ አነሳዋለሁኝ በዚህ በጥቁር ፌስታል ማለት ነው። እንግዲህ እንደምታዩት ይሄን ብሩን እንዳለ ጠቅልዬ እዚህ ውስጥ አደርገዋለሁኝ ማለት ነው። እዚህ ውስጥ አደርጋለሁ። ምንም ነገር አላስቀርም። ምክንያቱም ሌባ ነው የገባ ነው ምላት ያለው ነገር ይዞ ጠፋ ነው ምለው ማለት ነው። እና ይኸውላችሁ ይሄ እንዳለ ብሩን እዚህ ነው ማረገው። በዚህ ፌስታል አድርጌ የሆነ ቦታ ላይ እደብቀዋለሁ፣ እሷ ማታየው ቦታ ላይ። እዚህ ጋር ደግሞ የብር ሳንቲሞች አሉ እነዚህ ማለት ነው። ይህን አንዳንድ ብር ናቸው ማለት ነው። እነዚህንም እዚህ ውስጥ አድርጌ ደብቃለሁ ማለት ነው። ዛሬ ጉድ ነው ማደርጋት ጓደኛዬ ማለት ነው። እንግዲህ ብሩን ይበልጥብኛል ወይስ ምንድን ነው የሚለው ነገር የምታስበልጠውን ነገር እናያለን። አሁን ይሄ ቋጥሬ የሆነው ቦታ ላይ እደብቀዋለሁ፣ እሷ ማታየው ቦታ ላይ ማለት ነው። ይኸውላችሁ እንግዲህ እዚህ ጋር ነው ማደርገው፣ እዚህ አካባቢ ደብቀዋለሁኝ። እዚህ ጋር እዚህ አካባቢ መጥቼ እዚህ ጋር ደብቀዋለሁ ማለት ነው። እዚህ ጋር አታየውም። ይኸው እንግዲህ ሁሉም ነገር እዚህ ጋር አድርጌያለሁ። እዚህ ጋር አድርጌዋለሁ። ይሄን መለስ አደርገዋለሁ። መቼም መቼም እዚህ ውስጥ አለ ብላ አታስብም ማለት ነው። እንግዲህ ውድ ቤተሰቦቼ ጨርሻለሁኝ። አሁን መምጫው ሰዓት እየደረሰ ነው። እንግዲህ አሁን ትመጣለች። አብዛኛው ጊዜ ስትመጣ እዚህ አካባቢ ነው የምትሆነው። እንግዲህ ምን እንደሚፈጠር አላቅም። ካሜራው እዚህ ጋር ሸፈን አድርገዋለሁ ማለት ነው። ይሄን ይመስላል እንግዲህ እንዴት እንደሚሆን እኔ አላቅም በእውነት። ስልክ እየደወለች ነው። ስልክ እየደወለች ነው። አውራታለሁ እንደምትል እንሰማታለን። Hello ማር፣ እንዴት ነሽ? ወይ ደርሰሻል ማለት ነው። እንግዲህ ይኸው እሷ መጥታለች። ወጥቼ እቀበላታለሁ። ባጃጅ ይዛ መጥታለች። አቤት አቤት። እሺ እሺ።
ወፍጮ ቤት እንደዚህ ያደክማል። በእግዚአብሔር እሱ ራሱ እኮ ነው እስከሚመጣ አስፈጫለሁ ብሎ ከዛ ለራሱ የት ሄድልሻል ስብሰባ ብሎ
ስብሰባ ነበር ማለት ነው።
ምን ሆነሻል? አሞሻል? ምን ነው? ምን ነው? አንቺ ምን ሆነሻል? ምንድን ነው? አሞሻል እንደባለፈው? በእግዚአብሔር ምን ሆነሻል? ከቤ ምን ሆነ? ምን ሆነሻል አንቺ? ኧረ በእግዚአብሔር እንዴ ምንድን ነው? ምን ተፈጠረ?
ይኸውልሽ ማሪ፣ እውነቴን ነው ማለት
ምንድን ነው? ምን ተፈጠረ? ምንድን ነው ንገሪኝ።
ማለት እንትን ነበረ እዚህ ጋር ማለት
ምን? ኧረ አንቺ አስደነገጥሽኝ። ቶሎ በይ።
አይደለም እዛ ጋር ቤት ሂጂ እንዳልሽኝ ሄድኩኝ። ከዛ በኋላ ስመጣ ደግሞ እቤት
ምን እቤት ምን ሆነ? ቤት ምን ሆነ? እንደባለፈ እንደተለመደ የተሰበረ ዕቃ አለ እና
ብሩን ይዞት
ማን ነው ይዞ የሚሆን? ምን ሆነሻል? ማን ነው ይዞ የሄደው? ማን ነው? ኧረ በእግዚአብሔር ዝም በይ።
ብቻ ስመጣ እንትን የለም፣ ብሩ የለም።
ከየት ነው ብሩ የወሰደው? የአንቺ ብር ነው ወይ መሳቢያ የተሸጠው?
እዚህ እንዳለ የተሸጠ ዕቃ እንዳለ ይዞብኝ።
የሱቁ እንዴት? ማን ነው የወሰደው? የወሰደው ሰው ማን ነው? አላየሻቸው? ብሩን ብቻ ነው የወሰዱት ወይ ሌላም ነገር ወስደዋል? እግዚአብሔር ወይ መድኃኒዓለም፣ አንቺ አውቀሽ ነው?
አይደለም። እንዴት አውቄ እንትን እላለሁ?
እንዳለ ነው የወሰዱት?
እንዳለ የወሰዱት።
ከጠዋት ጀምሮ የተሸጠው? መድኃኒዓለም
ምንም ማድረግ አልቻልኩም። በጣም ከፍቶኛል።
ቆይ አንቺ ቤት ሄደሽ ቁጭ ብለሻል እንዴ?
አይደለም፣ በቃ ውስጥ ገባሁኝ። ውስጥ ገብቼ ያልሽኝን እንትን አጥፍቼ መጣሁ። ውሃውን አጥፊው ሲሞቅ አላልሽኝ? እየሄድኩ ነበር አየሁት። አጥፍቼው መጣሁ። ስመጣ በሩን እንዳለ እንትን ነው እዚህ ጋር ያለ እንዳለ ወሰዱት። ምን እንዳለ አላየሁም።
ልጆች ማንም አላየሽም?
ማንም በቃ ባዶ ነው ያገኘሁት።
ወይኔ ወሳና ሌባ።
ይቅርታ።
አንቺ እንትኑ እሺ፣ ካርዱም እኮ እዛ ውስጥ ነው የነበረው ነገር ብር የሚያክል ነገር ካርድ አውጥቶ ሲወስዱ አንቺ አታውቂም ወይ? አንቺ እየቀለድሽብኝ ነው እንዴ?
ማሪ ለምን እቀልዳለሁ? ቆይ ለምንድን ነው የምቀልደው? እኔ ቆይ
እና መሳቢያ እኮ ነው፣ መሳቢያ ከፍቶ እኮ ቤት ቤት ኩበት ወሰዱ እያልሽ እኮ ነው። እኔ ከጀመር ስንት ጊዜ ነው? አንድ አይደለም ከውጭ አንድ ነገር ራሱ ይዞ አይሄዱም እኮ።
እሺ እኔ ምን ላድርግ? ቆይ ሂጂና አጥፊ ያልሽኝ ሂጂ አየሁኝ። ከዛ
አጥፍተሽ እስከምትመጪ መሳቢያ ይሄን ያክል ብርና ይሄን ያክል
ወይ ማሪ በእናትሽ በእናትሽ ወይ
አንቺ እውነትሽ አትቀልጂ በእናትሽ።
እኔ እየቀለድኩ አይደለም። ለምን እቀልዳለሁ?
አንቺ ታውቂያለሽ እኮ በሱቅ ስንት አንድ ብር ለማትረፍ ምን ያክል መከራ እንደምታይ ታውቂያለሽ እኮ እንዴ። ከሱቁ ብሩ እንዳለ ወሰዱ እኮ ነው የምትይው።
እና እኔ ምን ላድርግ? እሺ ማሪ በማርያም እሺ ምን ላድርግ?
እየቀለድሽ ነው የሚመስለኝ። ሆ
ለምን እቀልዳለሁ? ቆይ እስኪ እኔ ውስጥ ገባሁኝ። ከዛ በኋላ ስመጣ ምንም ነገር የለም። እኔ እንደው ያለን ይመስል
አወኩኝ እኮ አንቺ መሳቢያ ውስጥ የሚያክል ነገር ብር ይሄን ያክል ብር እሺ፣ እንዴት ነው ይሄን ያክል ብር በፌስታል ነው ይዞ ሄደው?
አይደለም 10 10 ብር እኮ ሞልቷል። አሁን ምሳሌ ሳያስተካክሉ ዝም ብሎ እንደዚህ ይዞ አንቺ እየቀለድሽብኝ ነው እንዴ?
እውነት እየቀለድኩ አይደለም።
እኔ እኮ አላምንሽም።
በእንደዚህ አይነት ድራማ ይሰራል እንዴ? በእንደዚህ አይነት ድራማ ይሰራል እንዴ? ቆይ አንቺ
እኔ እኮ አንቺን ማመን ትቻለሁ እኮ፣ ምክንያቱም የሆነ prank የምታደርጊኝ ይመስለኛል። በቃ
በእንደዚህ አይነት prank ይደረጋል? አንቺ ምን ሆነሽ ነው? በእናትሽ ማሪ።
በትንሽ ሰዓት ወፍጮ ቤት ሄጄ እስከምመጣ
እሺ እኔ ምን ላድርግ? እሺ ሄደሽ አጥፊ አላልሽኝም ወይ? እሺ ቆይ ተናገሪ።
በእግዚአብሔር እኔ ፍቅርን ሄጄ ጠይቂያት እመጣለሁ።
ጠይቃት፣ እኔ ጠይቂያት ከፈለግሽ ጠይቂያት። እኔ ምን ላድርግ ታዲያ? እንዴ እኔ ምን ላድርግ እንዴ? እና እኔ ምንድን ነው ቆይ
እኔ አይደለም የምትይኝን እኮ ነው ግራ እየገባኝ እኮ ነው።
እኔ ምን ላድርግ? እሺ በቃ ሱቅ ሄደሽ የቤት ሄደሽ አጥፊ ያልሽኝ ነገር አጠፋሁኝ።
ወፍጮ ቤት ሄጄ እስከምመጣ በሰከንድ ሱቅ ጠብቀሽ ይሄን ያክል ብር ተዘረፈ ትያለሽ እንዴ?
እኔ ታዲያ እሺ ለራሴ ለግሌ የወሰድኩት ማሪ ቆይ በእኔ እኔን አታምኘኝም ማለት ነው? አታምኘኝም ማለት ነው?
አለማመን አይደለም እኮ፣ ቤት ሄደሽ ካልቆየሽ በቀር ከመሳቢያ ውስጥ
ማሪ እኔ ሽንቴ ራሱ መጥቶ ማለት ነው እየሸና አይደለም። እውነቴን ነው የምነግርሽ።
ምን እያለች ነው? ጉድፋና ትናንት ዕቃ አምጪ ሲለኝ እኮ ብሩ ይቀመጥ ብዬ ዛሬ ላመጣ እኮ ነው። ገና አንቺ ያስጠብቄሽ እኮ ዕቃ ላመጣ ነበር እኮ እቅዴን፣ ብሬን እንዳለ የቤቱንም እኮ አምጥቼ ጨምሬዋለሁ።
እና እኔ ምን ያክል ብር እንዳለ እኮ አላወኩም ማሬ። እኔ እኮ እየሸጥኩ እንትን እያልኩ ነው እንጂ ቆይ ሂጂና እንትን ቤት
የመሳቢያውም እኮ 4500 ነበረው። እሱንም እንዳለ ነው እንደወሰዱት።
እኔ ከላይ ያለው ነው እንዳለ እንትኑን ከላይ በኩል ያለው እሱ ነው ያደረጉት።
የመሳቢያው የት አለሽ? እዚህ ውስጥ እኮ ብዙ ብር ነበረ። ጠዋት ዕቃ አመጣለሁ ብዬ
ወይ ማሬ በእግዚአብሔር። እሺ ታዲያ እሺ እኔ ምን ላድርግ? ቆይ ታዲያ
በእግዚአብሔር እኔ ምን አባቴ ልሁን? በእግዚአብሔር።
እኔ ለራሴ ለግሌ ያዋልኩት ወይ ቆይ
በቃ ይቅርብሽ። እሺ በቃ ይቅር። በቃ ጦሳችን ይዞ ይሂድ። በቃ አታልቅሺ። በቃ አታልቅሺ። ጦሳችን ይዞ ይሂድ። በእግዚአብሔር አታልቅሺ። በቃ ጦሳችን ይዞ ይሂድ። ብር ለኛ ያኖረ ነው። በቃ ጦሳችን ይዞ ይሂድ። በቃ እኔ ከባንክ አውጥቼ እቃውን እሞላለሁ። በቃ ይቅር። በቃ ጦሳችን ይዞ ይሂድ። በቃ እውነት በቃ ይቅር። በቃ ጦሳችን ይዞ ይሂድ። እሺ አይደለም በቃ እኔ ሄጄ እቃውን ወረቀቱ የት አለ? ወረቀቱ ስጪኝና እኔ አይደለም ቆይ ልንገርሽ፣ ለእንትና ማለት ነው ለባሌ ለሼቱ እንዳልነግሪው፣ ምክንያቱም ይሄ ካወቀ እኔ ቤት እንትን ብዬ የሆነ ያዘረፍኩን ነገር ነው የሚመስለው። ስለዚህ እኔ አሁን ከባንክ ሄጄ ብር ይዤ እመጣለሁና እቃውን ይዤ እመጣለሁ። ዛሬ አስገቢ ስላለኝ ማለት ነው። የሌለ ወረቀት ጽፌ ያለው አሁን አካውንቱን ይዤ እመጣለሁ። አንቺ ጠብቂ አደራሽን፣ በእግዚአብሔር ጥንቃቄ አድርጊ። በቃ ጦሳችን ይዞ ይሂድ። በቃ ባይበልጥ 10,000 ነው ቢጠፋ ሄጄ መጣሁ። እሺ ቡኩን ይዤ እመጣለሁ።
እንኳን ይዟ ልትመጣ ነው። ያው በነገራችን ላይ እንባዬ መጥተዋል ማለት ነው። በጣም እንትን ያለኝ ማለት ነው። እና አሁን እኔ ደግሞ አትሂጂ prank ነው እላታለሁኝ፣ ብሯን እሰጣታለሁ ማለት ነው። እና ያለውን እሰጣታለሁኝ ማለት ነው። እና prank ነው እላታለሁኝ፣ ግን የሆነ ያወቀችብኝ ነገር መስሎኝ ነበረ prank prank ስትል ማለት ነው። እና ስለዚህ አሁን ምን እላታለሁኝ፣ አትሂጂ እና ስለዚህ ብርሽ ይሄውልሽ ብዬ እላታለሁኝ። ያው ልታመጣ ይሄን እንትን አጽፋኝ ነበረ። ዛሬ የምናመጣ እቃ ስላለ ማለት ነው። እና ከታች የሆነ እንትን ብር አስቀምጠ ነበረ እላችኋለሁኝ። አሁን ደግሞ prank ነው እላታለሁኝ ማለት ነው። ተሳክቶልኛል አልተሳከለኝ አላወኩም። ገና የመጀመሪያ ነው። ዛሬ እንግዲህ እንደዚህ prank ሳረጋት ማለት ነው። ብዙ ጊዜ prank ለማድረግ ፈልግና የሆነ ሁኔታዎች አይመቻቸው።
ወረቀቱን ስጪኝ በቃ ቶሎ ብዬ ሄጄ እመጣለሁ። እሺ።
ነይ ማሪ አንዴ ቆይሽ።
አሁን ምን ያደርጋለሁ? በእናትሽ ከሰዓት ሊመጣ ይችላል።
ነይ እሺ፣ በቃ ችግር የለም። ቆይ እሺ፣ ነይ አንዴ ነይ።
አይደለም ከሰዓት ሊመጣ ስለሚችል እቃውን ቶሎ ብዬ ማስገባት አለብኝ።
ነይ፣ prank ነው።
አትቀልጂ።
ማርያምን prank ነው። ማርያምን prank ነው።
ምን ማለት ነው?
እውነቴን ነው፣ prank ነው።
የቱ ጋር ደብቀሽ ነው ካሜራ?
Prank ነው። የእውነት የእውነት prank ነው። ቆይ prank ነው።
ይሄ አውቀሽ ነው።
እውነት ይኸው ካሜራ፣ ይኸው ካሜራ፣ ማርያምን ይኸው ካሜራ።
ትሽ ቀለታ ምን ያክል እንዳያስጠነቀቅሽኝ እውነት።
ተሳክቶልኛል፣ ተሳክቶልኛል። ያት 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 ምንድን ነው? ያት ያት ማርያም ነው። እውነት ያት። እስኪ እንዴት ነው ያየሽ? ቆይ ባዶ ነው ያረኩባት ማለት ነው። እና ይሄው ምንም ነገር የለም። ቅድም እንዳሳየኋችሁ እነሱ አይተውታል። እንትኑን ሳነሳው ማለት ነው። እውነት አዎ። አይ እውነት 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 prank ነው። ብርሽን እሰጥሻለሁ ማለት ነው። ቆይ አንዴ ብርሽን የሆነ ቦታ ላይ አስቀምጨዋለሁ። አይዞሽ በቃ ተገኝተሻል። ካስቀመጥኩበት አምጥቼ እሰጣታለሁኝ። ይኸው ሁላችሁ እንግዲህ እዚህ ጋር ነው ሁሉንም ያስቀመጥኩት የነበረው ቅድም እንዳያችሁ። ዞር በይ። ይኸውልሽ እንግዲህ እናቴ በጣም ይቅርታ፣ የምር በጣም በጣም ይቅርታ። ይኸውላችሁ እንግዲህ ብሯን እንዳለ ካርዱን እንዳለ ሳንቲም ቤቱ ራሱ ይኸው እዚህ ጋር አለ እንዳለ ነው። እዚህ ጋር እውነት ሳንቲም ቤቱ ብሩን ብሮቿን እንዳለ ይኸውላቸው እዚህ ጋር እንትን ብዬባታለሁኝ እና የኔ እናት ተይዘሻል፣ ማሬ ተይዘሻል። በጣም እሺ፣ ተሳክቶልኛል አይደለም? የምሬ ነው ግን ተሳክቶ እኔ በቃ ለቅሶ የመጣ የምር የምር መሰለኝ። የምር እሺ፣ የምር የምር መሰለኝ ግን ተሳክቶልኛል።
የእውነት ተሳክቶልሻል። ግን በጣም ነው የምታሳዝኝ።
በጣም ይቅርታ የኔ ውድ።
ያሰብኩት እኮ የሆነ በቃ ከሱ ከሼቱ ደብቄ ይሄ እንትን ያለውን ብር አምጥቼ እቃውን ላስገባ ነው።
የኔ እናት
ባንኩ አካውንቴ ጋር ሄድኩት እኮ ለዛ ነው።
የኔ ማር በጣም ይቅርታ እውነት። አንቺ ከኔ እኔ ብሩን ታስበልጫለሽ ወይስ የሆነ ረብሻ ታነሻለሽ ወይስ ደግሞ እኔን እንትን ትያለሽ ብዬ ነበረ። ያው ከብሩ የበለጠ ደግሞ ያው እኔን ጓደኛሽን እህትሽን ስላስበለሽ በጣም አመሰግናለሁ። በጣም በጣም ነው የማመሰግነው። ግን ዛሬ ተይዘሻል፣ ተይዘሻል፣ ተገኝተሻል፣ ዛሬ ተገኝተሻል፣ ዛሬ ተሰርቶልሻል። እንግዲህ እይዋት እንግዲህ ተሳክቶልኛል። ግን በነገራችን ላይ አይዞሽ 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 የኔ እናት። ወይኔ እናቴ ውይ ተይዘሻል። በቃ ግን ዛሬ እስኪ ተሳክቶልኛል አልተሳካልኝም?
የሆነ ቦታ ውሰጂኝ፣ ሱቁን ዘግተሽ ነው።
ኧረ እሺ በቃ ይቅርታ በቃ
በጣም ደንግጫለሁ። ሱቁን ዛሬ ማለት ነው።
እሺ በቃ እንግዲህ ያው ይቅርታ ዛሬ ማሬን ተይዛለች ማለት ነው። የእውነት በቃ እውነት እውነት በጣም ይቅርታ ስላስደነገጥኩሽ ማለት ነው። ውድ ጓደኛ እህቴ የምር ያው ላስደነግጥሽ አልፈለኩም ነበረ፣ ግን ስላስደነገጥኩሽ ይቅርታ።
አንቺ ማለት ብር እንደምወድ እያወቅሽ እንዴት መጣለሽ?
እኔማ ብር ትወጃለሽ ስለምትወጂ ብርን ወደ ብር ታደያለሽ ብዬ የሆነ ነገር ታደርጊያለሽ ብዬ አስቤ ነበር፣ የምር ማለት ነው።
ኧረ በስመ አብ፣ እኔ በምግብና በብር
እና በቃ እንታረቅ እንታረቅ እንታረቅ፣ በቃ ይቅርታ ብላለች። ይኸው ይቅርታ ተይዣለሁ በይ ተይዣለሁ በይ።
በቃ ተይዣለሁ።